ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች፣ ለትኩስ መረጃ ፍላጎታችሁ እንዲሆኑ ያልናቸውን መረጃዎች ለእናንተ የምናደርስበትን መሰናዶ ይዘንላችሁ ቀርበናል። መጀመሪያ ርዕሶቹን እንጠቁማችሁ። በአዲስ አበባ የተጀመረው የእርዳታ ማሰባሰብ ከተጠበቀው በላይ ሆኗል። በካናዳ ጓደኛውን የገደለው ሰው አምልጦ ኢትዮጵያ ገብቷል ተባለ። ኢትዮጵያ በ10 ዓመታት የኒውክሌር ባለቤት ትሆናለች ተባለ። ትራምፕ የአይኤሱን መሪ አስክሬን ወደ ባህር እንጥላለን ብለዋል። ውድ ተከታታዮች፣ እነዚህን ጉዳዮች ቀጥሎ አብራርተን እንነግራችኋለን። አብራችሁን ሁኑ። በአዲስ አበባ የተጀመረው የእርዳታ ማሰባሰብ ከተጠበቀው በላይ ሆኗል። የሰሞኑ የኦሮሚያ ሁከት በርካቶችን በአሰቃቂ ሁኔታ የነጠቀ ሲሆን ጥቂት የማይባሉ ወገኖችም ከለመዱት መኖሪያቸው ለነፍሳቸው ሲሉ እንዲሰደዱ አድርጓቸዋል። በርካታ ቦታዎች ላይ የድረሱልን ጥሪዎችን ተከትሎ በማህበራዊ ሚዲያ ላይ ዘመቻ የተጀመረ ሲሆን በትናንትናው ዕለት ከጠዋት 2 ሰዓት ጀምሮ ለአስቸኳይ እርዳታ የሚውሉ ቁሳቁሶች ተሰባስበዋል። ይህንን እርዳታ በማስተባበርም ላይ ያለው ከተለያዩ ቡድኖችና ግለሰቦች የተውጣጣውና 25 አባላትን የያዘው የሰብአዊ ድጋፍ ጥምረት የተባለ ኮሚቴ ነው። ከአስተባባሪዎቹ አንዱ የሆነው ያሬድ ሹመቴ ለመረጃ ምንጫችን ቢቢሲ እንደገለጸው የማይበላሹ፣ ማደር መዋል የሚችሉ፣ የምርት ጊዜያቸው ያላለፈባቸው፣ እዛው ሊዘጋጁ የሚችሉ የእህል አይነቶች ስንዴ፣ ፓስታ፣ ፉርኖ ዱቄት፣ ማካሮኒ፣ ሩዝ የመሳሰሉ የምግብ ጥሬ ዕቃዎችና የዘይት እርዳታ ተለግሷል። በተጨማሪም ደግሞ ተፈናቃዮቹ ለመኝታ የሚሆን ምንም ነገር ስለሌላቸው ብርድ ልብሶችና አልባሳትም ወደ ሀገር ፍቅር በተመሙ ነዋሪዎች ተሰጥተዋል። ለህፃናት አልሚ ምግቦች፣ የንጽህና መገልገያ ቁሳቁሶች በእርዳታው ከተካተቱ ቁሶች መካከል ናቸው። በትናንትናው ዕለት የተሰበሰበው 3 ጭነት መኪና የሚያክል ንብረት እንደሆነም ያሬድ ይናገራል። በጣም በአስገራሚ ፍጥነት ነው ህዝቡ አለኝታ መሆኑን እያሳየ ያለው። በጣም የሚያኮራ ነው። አንዱ እንግዲህ ገጽታችን ይሄኛው ነው ማለት ነው። ማፈናቀሉንም እኛው ነን አፈናቃዮች፣ በደል የምንፈጽመውም እኛው ነን። በተጨማሪም ደግሞ እንዲህ እርዳታ ላይ የምንሳተፈው እኛው ነን የሚለውንም የሚያሳይ ስለሆነ ትንሽ ተስፋ የሚሰጥ ነው በማለት ያሬድ ያስረዳል። ኮሚቴው ተወያይቶ አስቸኳይ እርዳታ ያስፈልጋቸው ያላቸው 6 ቦታዎች መርጧል። እነዚህም ምስራቅ ሐረርጌ ጎሮጉቱ ወረዳ በሮዳና ካራሚሌ፣ በባሌ ሮቤ፣ በምዕራብ አርሲ ዶዶላና ኮፈሌ እንዲሁም በአዲስ አበባ ዙሪያ ሰበታ ናቸው። በተለያዩ አካባቢዎች የተፈናቀሉና አስቸኳይ እርዳታ ያስፈልጋቸዋል ያላቸው ግለሰቦች ቁጥር የሚቀያየርና መረጃው ክፍተት ሊኖረው ቢችልም እስካሁን ባለው መረጃ ከ15,000 የማያንስ ተፈናቃይ እንዳለ ያሬድ ያስረዳል። ምስራቅ ሐረርጌ ላይ መጀመሪያ የደረሳቸው ቁጥር 3700 የነበረ ሲሆን በትናንትናው ዕለት ደግሞ ወደ 5000 እንዳደገ መስማታቸውን ይናገራል። በትናንትናው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝነት ለ2 ወይም ለ3 ቀን የሚሆን አስቸኳይ እርዳታ እንደተላከ ያሬድ ጠቅሶ ከነሱ በኩል የተሰበሰበው ደግሞ ከዛሬ ማምሻውን ጀምሮ የሚሰራጭ ይሆናል። አስቸኳይ እርዳታውን ለማሰራጨት የመንገዱ ደህንነትና ጸጥታ ምን ያህል አስተማማኝ ነው በሚል ከቢቢሲ ለቀረበለት ጥያቄ ያሬድ ሲመልስ የትራንስፖርት አቅርቦት እንዲሁም የደህንነት ከለላ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንደሚያገኙና በእነሱም አማካኝነት እርዳታው ይላካል ይላል። እስካሁን ባለው መከላከያ ጀባ በመስጠት በመተባበር ላይ እንደሆነም ያሬድ ይናገራል። በዚህ በኩል ብዙ ስጋት ይገጥመናል ብለን አናስብም። እነዚህን ስጋቶቻችንን ለመቅረፍ በሚል ሊያግዙንና ሊረዱን የሚችሉ አካላትን የኮሚቴያችን አባላት አድርገን ነው እየተንቀሳቀስን ያለነው ብሏል። ኮሚቴው እስከ ረቡዕ ባለው ድረስ እርዳታውን ለመቀጠል ያቀደ ሲሆን በርካታ ሰው ጥያቄ እያቀረበ በመሆኑም እስከ አርብ ድረስ ሊቀጥል እንደሚችል ገልጿል። በካናዳ ጓደኛውን የገደለው ሰው አምልጦ ኢትዮጵያ ገብቷል ተባለ። በካናዳ ሀገር የቅርብ ጓደኛውን በመግደል የተጠረጠረው የ26 ዓመቱ ግለሰብ በአየር ትራንስፖርት ወደ ኢትዮጵያ ማምለጡን የካናዳ ሃሚልተን ፖሊስ አስታወቀ። በግድያ ወንጀል የተጠረጠረው ኢብራሂም ኢሳክ ሁሴን የተባለው ግለሰብ ከቶሮንቶ ወደ ኢትዮጵያ ማምለጡ ተረጋግጧል ያለው ፖሊስ የ29 ዓመቱን ኦብሳ ጁነዴ የተባለውን የቅርብ ጓደኛውን በመግደል መጠርጠሩ ታውቋል። ሟች በጭንቅላቱ ላይ በተተኮሰ ጥይት የሞተ ሲሆን ወዲያውኑ ሕይወቱ ሊያልፍ መቻሉን ፖሊስ አስታውቋል። ፖሊስ ከግድያው 20 ደቂቃዎች ቀደም ብሎ በሟችና በተጠርጣሪው መካከል አለመግባባቶች እንደነበሩ ማስረጃዎች አሉኝ ያለ ሲሆን ይህንንም በአካባቢው ከነበሩ የዓይን እማኞች ማረጋገጡን ገልጿል። ያለመግባባቱ ምንጭ ምን እንደሆነ ባይረጋገጥም ፖሊስ ባደረገው ፍተሻ በተጠርጣሪው መኖሪያ ቤት አደንዛዥ እጽ ማግኘቱን ይፋ አድርጓል። በግድያ ወንጀል የተጠረጠረው ካናዳዊው ግለሰብ የተወለደው ኬንያ ውስጥ ቢሆንም ለምን ወደ ኢትዮጵያ ሊያመልጥ እንደቻለ አልታወቀም። ተጠርጣሪው ባለትዳርና የሁለት ልጆች አባት መሆኑንም ፖሊስ ገልጿል።
ኢትዮጵያ በ10 ዓመታት የኒውክሌር ባለቤት ትሆናለች ተባለ። በቅርቡ ዶክተር አብይ ወደ ሩሲያ ደረስ ብለው መምጣታቸው ይታወሳል። ታዲያ በዚህ ጉዟቸው ኢትዮጵያ ለረጅም ዓመታት ተከማችቶባት የነበረ ዕዳ ማሰረዛቸው ይታወሳል። ሪፖርተር እንዳስነበበው ከሆነ ኢትዮጵያ ከሩሲያ ጋር የተነጋገረችው ስለዚህ ብቻም አልነበረም። ባለፈው ሳምንት በሩሲያ ሶቺ ከተማ በተካሄደው የሩሲያ አፍሪካ የኢኮኖሚ ፎረም ወቅት ኢትዮጵያ የኒውክሌር ኃይልን ለሰላማዊ ዓላማ ማዋል የምትችልበትን መደበኛ ስምምነት ከሩሲያ ጋር ተፈራርማለች። የስምምነቱ መፈረም በመጪዎቹ 10 ዓመታት ውስጥ በኢትዮጵያ ኒውክሌርን ጥቅም ላይ ለማዋል ያስችላል ተብሏል። የሁለቱ ሀገሮች የበይነ መንግስታት ስምምነት በኢትዮጵያ የኒውክሌር መሰረተ ልማትን ከመገንባት ባሻገር የኒውክሌር ማብላያ ማዕከልንና የኒውክሌር ዝቃጮችን ክምችትና አወጋገድን የተመለከቱ ነጥቦችንም አካቷል። የኒውክሌርና የጨረራ ደህንነት መቆጣጠሪያ እንዲሁም የኒውክሌር ቁስ አካላትን ደህንነት የመጠበቅ ስራዎች፣ የጨረራ ምንጮችን፣ የኒውክሌርና የራዲዮ አክቲቭ ቁሶችን የማከማቻ ፋሲሊቲዎችን የተመለከቱና ሌሎችም ጉዳዮች በስምምነቱ ተካተዋል። በመሆኑም በሁለቱ መንግስታት መካከል የጋራ የትብብር ኮሚቴ እንዲቋቋም ስምምነት ላይ ተደርሷል። የተመረጡ ፕሮጀክቶችንና ሳይንሳዊ ጥናቶችን ማካሄድ የሚያስችሉ ስራዎች፣ የኒውክሌር ቁሳቁስ ማቴሪያል እንዲሁም አካላትን ለማቅረብ የሚያስችሉ እንቅስቃሴዎችን ጨምሮ በረጅም ጊዜ ሂደት ኢትዮጵያ የራሷን ኒውክሌር ሳይንስና ቴክኖሎጂ ማዕከል መመስረት የምትችልባቸውን ይዘቶች ስምምነቱ አካቷል። የኒውክሌር ኃይል ስምምነቱ 3000 ሜጋዋት የኤሌክትሪክ ኃይል ከማመንጨት በተጨማሪ ለሕክምናና ለግብርና ዘርፎችም ጥቅም እንደሚሰጥ ይጠበቃል። በኒውክሌር የካንሰር ሕክምና አገልግሎት ከሚጠበቁት ውስጥ አንዱ ነው። ይህ ሁሉ በመጪዎቹ 10 ዓመታት ውስጥ ተግባራዊ እንደሚደረግ የኢትዮጵያ መንግስት ይፋ ማድረጉ ይታወቃል። ከ2 ዓመታት በፊት በኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም በሩሲያ መንግስት ስር በሚተዳደረውና ሮሳቶም በተሰኘው የኒውክሌር ኃይል ኮርፖሬሽን ኃላፊዎች መካከል ስምምነቱ በድጋሚ በሩሲያ ተፈርሟል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ጌታሁን መኩሪያ በኢትዮጵያ በኩል ስምምነቱን ሲፈርሙ፣ በሮሳቶም በኩል የኩባንያው ዳይሬክተር ጀነራል አሌክሲ ሊካቼቭ ፊርማቸውን አኑረዋል። እንደ አውሮፓውያን አቆጣጠር በ2017 የተካሄደውን የመግባቢያ ስምምነት ወደ ተግባር ለመቀየር የሚያስችል የትብብር ስምምነት እንደሆነ ተገልጿል። የጨረራና የኒውክሌር ቴክኖሎጂ ደህንነት እንዲረጋገጥ፣ እንዲጠበቅና ለሰላማዊ አገልግሎት እንዲውል የማድረግ ኃላፊነትን ጨምሮ ሕዝብና አካባቢ ወደፊት ሊፈጠር ከሚችል የጨረራ ጠንቅ ለመከላከል የሚሰራ የኢትዮጵያ የጨረራና ኒውክሌር ቁጥጥር ባለስልጣን የተሰኘው ተቋም እንደገና እንደ አዲስ እንዲደራጅ በሚኒስትሮች ምክር ቤት ደንብ እየተዘጋጀለት ይገኛል። ትራምፕ የአይኤሱን መሪ አስክሬን ወደ ባህር እንጥላለን ብለዋል። አነጋጋሪው የአይኤስ መሪ ከተከበበ በኋላ የራሱን ሕይወት በቦምብ ማጥፋቱ የዓለም መነጋገሪያ እንደሆነ ቀጥሏል። ለመሆኑ አልባግዳዲ ያለበት እንዴት ታወቀ? አሟሟቱስ እንዴት ነበር? በሚሉት ጉዳዮች ላይ ቢቢሲ በአማርኛ ገጹ ያሰፈረው ይህን ይመስላል። ማረጋገጫ ያላቀረቡ የአሜሪካ መገናኛ ብዙሃን እንደዘገቡት የአልባግዳዲ መደበቂያ የሆነው ግቢ የሚገኘው ሶሪያ ውስጥ ከቱርክ ደቡባዊ ድንበር በ5 ኪሎ ሜትር ርቀት ላይ በኢድሊብ ግዛት በምትገኝ ባሪሻ በምትባል መንደር ነው። የቤቱ መገኛ የታወቀው ባለፉት ጥቂት ወራት መረጃ አቀባዮች በሰጧቸው ተከታታይ መረጃዎች እንደሆነ ዘግበዋል። ኒውስዊክ የተባለው መጽሔት አንድ የአሜሪካን ኃላፊን ጠቅሶ እንደዘገበው ከአልባግዳዲ ሚስቶች መካከል አንዷና የቤት ሰራተኛ ባለፈው ክረምት በቁጥጥር ስር ውለው ነበር። ዋሽንግተን ፖስት ደግሞ ከአይኤስ የተባረረና ለኩርዶች ቁልፍ የመረጃ ሰው የነበረ አንድ ግለሰብ መረጃውን እንደሰጠ ዘግቧል። ቱርክ፣ ኢራቅ፣ የኩርድ ኃይሎችና የኢድሊብን የአየር ክልል የምትቆጣጠረው ሩሲያን ጨምሮ በአካባቢው የሚገኙ በርካታ የአሜሪካ ወዳጆች ስለ ጉዳዩ ቀድመው እንዲያውቁ ተደርጎ ነበር። ምንም እንኳን ጥቃቱን የፈጸመው የትኛው ወታደራዊ ቡድን እንደሆነ ግልጽ ባይደረግም፣ አንዳንድ የአሜሪካ ባለስልጣናት ለመገናኛ ብዙሃን በሰጡት መረጃ ዴልታ ፎርስ የተባለው የልዩ ኃይሎች ቡድን እንደሆነ ገልጿል። ዴልታ ፎርስ ከዚህ በፊትም በእንደዚህ አይነት ተልዕኮች ላይ የሚሳተፍ ሲሆን ብዙ ልምድ ያለው ነው ተብሏል። ከ100 ያልበለጡ ወታደሮችም በተልዕኮ ላይ ሳይሳተፉ እንዳልቀሩ ተገልጿል። በርካታ የጦር አውሮፕላኖች ጥቅም ላይ የዋሉ ሲሆን 8 ሄሊኮፕተሮች ወታደሮችን ወደ ቦታው ለመውሰድ ግልጋሎት ሰጥተዋል። ከኢራቅ ተነስተው በቦታው እስኪደርሱም 1 ሰዓት ከ10 ደቂቃ ፈጅቶባቸው ነበር ተብሏል። ወታደሮቹ ልክ በቦታው ሲደርሱ የአልባግዳዲ ወታደሮች ናቸው የተባሉ አካባቢውን በጥይት እሩምታ ያናወጡት ሲሆን የአሜሪካ ወታደሮችም አጸፋውን መልሰዋል። በባሪሻ መንደር ውስጥ የሚኖር አንድ ግለሰብ እንደገለጸው ሄሊኮፕተሮቹ በአካባቢው በነበሩ ሁለት ቤቶች ላይ ሚሳኤል ተኩሰው ከጥቅም ውጭ አድርገዋቸዋል።
ወታደሮቹ ወደ ምድር ከወረዱ በኋላም አልባግዳዲ እጁን እንዲሰጥ ትዕዛዝ አስተላልፈውለት ነበር። ነገር ግን ሁለት ሰዎችና 11 ሕፃናት ብቻ ነበሩ ከቤቱ የወጡት። አልባግዳዲ ውስጥ ሆኖ ቀድሞ በተቆፈረ ዋሻ በኩል ለማምለጥ ሞክሯል። በመቀጠልም ወታደሮቹ ምናልባት ቀድመው የተጠመዱ ቦምቦች ካሉ በማለት ጉድጓዶቹንና ዋሻዎቹን በቦምብ አፈንድተዋቸዋል። ከወታደሮቹ በመሸሽ ላይ የነበረው አልባግዳዲ ሰውነቱ ላይ አስሮት የነበረውን ቦምብ በማፈንዳት ከራሱ በተጨማሪ ይዟቸው የነበሩ ሶስት ሕፃናትን አጥፍቷል። ፕሬዝዳንት ትራምፕ እንደገለጹት ከአልባግዳዲ ሬሳ የተወሰደው ቅንጣት በምርመራ እውነትም እሱ መሆኑን አረጋግጦልናል ብለዋል። ምርመራው የተካሄደው ከወታደሮቹ ጋር አብረው በተጓዙ ባለሙያዎች ሲሆን በቦታው ተገኝተው ቀድመው ይዘውት ከነበረው የአልባግዳዲ የዘረመል sample ጋር አነጻጽረው እሱ መሆኑን አረጋግጠዋል። በተጨማሪም ከፍንዳታው የተረፈ የአልባግዳዲ ቀሪ የሬሳው አካል በሄሊኮፕተሩ እንዲወሰድ ተደርጓል። የአሜሪካው የደህንነት አማካሪ ሮበርት ኦብራያን እንዳሉት የአልባግዳዲ ቀሪ የሬሳ አካላት ወደ ባህር ይጣላሉ። የአልቃይዳው መሪ ኦሳማ ቢንላደንም በ2011 ከተገደለ በኋላ ሬሳው ወደ ባህር መጣሉንም አክለዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።